ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ተከታታዮች እንዴት ናቸው? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬ ደግሞ ኢንሻአላህ በአዲስ ቪዲዮ ብቅ ብያለሁኝ። ዛሬ የማሳያችሁ የቀረፋ ዳቦ ወይም ደግሞ በአረቦች ሴኒቦን የሚባለውን አሰራር فطاير አሰራር ነው። የሚያስፈልገን እንደምታዩት እዚህ አንድ ትልቅ ማንኪያ ስኳር ማለት ነው፣ በትልቅ ማንኪያ። ከዛ አንድ ሲኒ እንደምታዩት ዘይት፣ አንድ ትልቁን ካሜራ ወይም እርሾ ትልቅ ማንኪያ ማለት ነው። ቫኒላ ስስመህ ይቅርታ፣ baking powder አንድ ትልቁ ማንኪያ እናደርጋለን። ግማሽ ውሃ፣ ከዛ ግማሽ لبن ማለት ነው። እና ትንሽ ملح እናደርግበታለን። እዚህ ደግሞ የሚያስፈልገን 2 ኩብ ዱቄት ነው እዚህ የምናደርገው ማለት ነው። ከዛ ተከተሉ እንዴት እንደማደርግ። አሁን ሁሉንም እናደርጋለን ማለት ነው። መጀመሪያ لبن ኑ፣ baking powder፣ ሁሉንም በአንድ ቢሆን ምንም ችግር የለውም። በነገራችን ላይ በዚህ መልኩ እናደርጋለን። ስኳር፣ ዘይት ማለት ሳይበዛ ነው ማለት ከላይ መነስነስ የምታደርጉት ትንሽ ሞያ ማለት ነው። ሞያውን እየመጠን ብናደርገው በጣም አሪፍ ነው፣ እያሸን ማለት ነው። ብስሚላ እንደምታዩት በዚህ መልኩ እንትን ብየዋለሁ። ከዛ አሸዋለሁ ማለት ነው። እጅ ታጥቤ መጥቻለሁኝ አሁን። ከዛ አሸዋለሁ በደንብ አድርጌ አዋህደዋለሁ። ውሃውን የምናደርገው እያየን ነው ማለት እንዳይቀጥንም እያየን ስናደርገው በጣም አሪፍ ይሆናል ማለት ነው። ግን لبن ኑ ግድ ነው። لبن ከሌላችሁ አንድ زبادي መጠቀም ትችላላችሁ። لبن ኑ የሆነ soft እንዲሆን ያደርገዋል ማለት ነው። ድርቅ አይልብንም። ለዛ ነው። እንደምታዩት ትንሽ ውሃ ያስፈልገኛል መሰለኝ። ያስፈልገኝ ተመጥኗል። ውሃ ያስፈልገኝም ማሸት ብቻ ነው የሚጠበቅብኝ ማለት ነው። በደንብ ማዋሃድ ነው። አሽቼ ተመልሰን እንገናኛለን። እንደምታዩት ጓደኞቼ በዚህ መልኩ አብኩቸዋለሁ ማለት ነው። እንደዚህ እንደምታዩት ማለት ነው። እንደዚህ መሆን ያለበት፣ በጣም መቅጠን የለበትም፣ መወፈርም የለበትም። ይታያችሁ ከሆነ ልክ የዚህ መልክ ነው መሆን ያለበት። ጓደኞች ተመልሼ መጥቻለሁኝ። እንደምታዩት ሊጣችን እንደዚህ ቦክቷል ማለት ነው። እንደምታዩት እንደዚህ አሁን የሚያስፈልገን زبدة ወይም ቅቤ ማለት ነው። አቅልጠን قرفة፣ የተፈጨ قرفة ና የተፈጨ ስኳር፣ ከዛ لبن፣ ዱቄት ማለት ነው። ከዛ ወደ አሰራሩ እንሄዳለን። እንደምታዩት እንደዚህ አድርገን እንቆራርጠዋለን። ለሁለት ገመስ እናደርገዋለን፣ ለሶስት ማለት ነው። ከዛ አሁን እንዳምጣለሁኝ ማለት ነው። እንደምታዩት በዚህ መልኩ ዳምጠነዋል። ከዛ በቢላዋ እንቆርጠዋለን ማለት ነው። አራት ማዕዘን ቅርጽ አድርገን እንደምታዩት በዚህ መልኩ ቆርጫለሁኝ። ከዛ ያዘጋጀሁትን ይህን زبدة ውን ወይንም ቅቤውን አድርጋለሁ ማለት ነው። እንደዚህ በቡርሽ እቀባዋለሁ። እንደምታዩት በዚህ መልኩ በደንብ አድርጌ በቡርሽ ቀባውና እንደምታዩት የተፈጨ قرفة ና ስኳር እሱን ከላይ እናሰንሳለሁ ማለት ነው። ሳይበዛም ሳያንስ በዚህ መልኩ እንደዚህ ያደርግ እናሰንሰዋለን። መዳረስ አለበት ሁሉ። በዚህ መልኩ ከነሰነስ በኋላ እንደምታዩት እንደዚህ አድርገን እንጠቀልለዋለን ማለት ነው። እንደዚህ አድርገን ከጠቀለልን በኋላ ከዛ በእጃችን እየያዝ በዚህ መልኩ እንቆርጠዋለን ማለት ነው። ይሄ የማይሆን ነው። ከዛ በመጠኑ እያደረግን እንደዚህ ታያችኋላ። በቅርጽ በቅርጽ እያደረግን እንደዚህ እየመተረ ማለት ነው። ሀሪፍ እንዲሆን፣ ሁሉም እኩል እንዲሆን። እንደዛ አድርገን እንቆርጠዋለን ማለት ነው። እንደምታዩት ጓደኞች በዚህ መልኩ እንደረድረዋለን ማለት ነው። እያራራቅን ከፈለጋችሁ በአንድ ማድረግ ትችላላችሁ፣ ግን ተራርቆ ሲሆን በጣም አሪፍ ነው። አያያዝም ያኔ አንዳንዱ እያነሱ መብላት ይችላሉ ማለት ነው። እንደዚህ ቢሆን በጣም አሪፍ ነው እንደምታዩት ማለት ነው። አሁን ጨርሻ እንደምታዩት ከላይ ትንሽ لبن አደርግበታለሁ ማለት ከለሩ እንዲያምር ነው። እንቁላል ማድረግ ትችላላችሁ፣ ግን እንቁላል በጣም ያኔ ሽታ ስላለው ብዬ ነው። لبن ቢሆን እየተመረጠ ነው ማለት ነው። እና እንደምታዩት ራቅ ራቅ ያደረኩት አውቄ ነው ማለት አንዳንዱን መብላት ሲነሳ አንዳንድ እንዲሆን ማለት ነው። በአንድ ማድረግ ትችላላችሁ፣ ግን ያው ይሄንኛው ደግሞ ፈልጋችሁ ሳህን ላይ ለማድረግ የሚመቻችሁ የብቻ ራቅ ራቅ አድርጋችሁ ታደርጉት ነው ማለት ነው። ከወደዳችሁት like፣ share፣ subscribe አድርጉ። ኢንሻአላህ አሁን فرن አስገባለሁ። ከ فرن መልስ እንገናኛለን ካበቃ በኋላ ማለት ነው። እንደምታዩ ጓደኞች በዚህ መልኩ አልቆልኛል። ያው ሳህን ላይ አድርጌያለሁ ማለት ነው። እንደምታዩት አልቆ ማለት ነው። ሳህን ላይ ደርድሬያለሁኝ። እናንተ የተመቻችሁ ሳህን ላይ ማድረግ ትችላላችሁ። አያችሁት አይደለ? ውፍረቱ ራሱ በጣም አሪፍ ነው። ራቅ ራቅ ስታደርጉት ለማስተካከል ይመቻችኋል። አንድ አንዱን حبة ማለት ነው። ከፈለጋችሁ በክብ ከፈለጋችሁ በአራት ማዕዘን ማለት ነው። ከዛውን ሶስን አሳያችኋለሁ የምናደርገውን። እንደምታዩት እዚህ ቸኮሌት አለኝ፣ ይታያችሁ ከሆነ ቸኮሌት ማለት ነው። ከፈለጋችሁ ነስተላ ማድረግ ትችላላችሁ። እንደምታዩ ደግሞ እዚህ ነስተላ ነኝ፣ ነስተላ ማለት ነው። ይታያችሁ ከሆነ ከዛ መጀመሪያ ነስተላውን አደርጋለሁ ከላይ፣ ከዛ ቸኮሌቱን ደግሞ ከላይ እደርብበታለሁ ማለት ነው። ሳይበዛ ቸኮሌቱ ብዙም ሳይበዛ ማለት ነው። እንደምታዩት አሁን አደርጋለሁ ማለት ነው። ሁሉ መዳረስ አለበት። እንደምታዩት በዚህ መልኩ አድርጌ ነው ነስተላውን። ከዛ ከላይ ቸኮሌት ጨምርበታለሁ ማለት ነው። ከፈለጋችሁ በቸኮሌት በነስተላ ብቻ ማድረግ ትችላላችሁ፣ እንደ ምርጫችሁ ነው። ከዛ ሳይበዛ ከላይ ታያችኋል ብዬ አስባለሁ። በዚህ መልኩ ጨርሰናል ማለት ነው። ከወደዳችሁት like፣ share፣ subscribe ማድረጋችሁ እንዳትረሱ። السلام عليكم ورحمة الله وبركاته።